መጀመሪያ አዳም እንደተፈጠረ 7 ዓመት ኖሯል፣ ምንም ኃጢአት ሳይኖርበት። ከዚያ መካከል ከባህሪው ውስጥ እመቤታችንን ኃጢአት እንዳይነካት እንደ ዕንቁ አድርጎ ሸፍኖ አስቀመጣት። ሙሴን በሰማይ ያለው ቤተ ሰማይ ተከፈተና በሰማይ ያለው ቤተ መቅደስ ታየ። ያንን እያሳየ ነው ሙሴ ንዋየ ቅድሳቷንም መጋረጃዋንም መስኮት ምሰሶዋንም ይችን አይተህ ስራ። ዲዛይኑ ከሱ ነው የመጣ። የቤተ ክርስቲያን መጀመሪያ መሐንዲስ ዲዛይን አላወጣም ለቤተ ክርስቲያን። ነፋስ ምን ያንጫጫል? ጸጥ በል፣ ረጋ በል። ማዕበሉም ቁም። ምንትኑ ዝንቱ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ። ይሄ ማዕበሉም ነፋሱም የሚታዘዝለት ይሄ ማን ነው? ሰሎሞን የጻድቅ ዓይኑ አዕይንቲሁ ለጻድቅ ዲበ ርእሱ፣ የጻድቅ ዓይኑ በራሱ ላይ ነው አለ። ሲመጣ የ3 ዓመት ሕፃን በሃከ ኦ ፍሡሕ ሕፃን አለው። እንዲያው መልከ መልካም፣ አንተስ ጥሩ ልጅ ነህ፣ እንዲያው እንደምን ነህ፣ በጣም ደስ ትላለሃል። ልክ ነህ፣ እኔ ጥሩ ተናግረሃል። እኔ ደስ እላለሁ፣ በሰማይም ደስታ አለኝ፣ አንተ ግን ምንም ደስታ የለህም አለው። እመቤታችንን ለራሷ በምድር ላይ እንድትኖር የተፈጠረችው ለራሷ ሳይሆን ለሰው የተፈጠረች ናት እመቤታችን ቅድስት ድንግል ማርያም። አዎ፣ የደከማችሁ መቀመጥ ትችላላችሁ። እመቤታችን ምንጊዜም ሁሉ የስራችን ሁሉ መጀመሪያም መጨረሻም መሆን እንዳለባት አባቶቻችን ስራ ሰርተዋል። ጌታችን ኢየሱስ ክርስቶስ በሚያስተምርበት ወቅት ጸሎት አስተምረት ሲሉት አቡነ ዘበሰማያትን በአማርኛ አባታችን ሆይ የምትሉትን አስተምሯል። አባቶቻችን ከአቡነ ዘበሰማያት ጋር ደግሞ የእመቤታችን ሰላምታ ሳይለይ አብሮ እየተደገመ እየተጸለየ እንዲኖር ቤተ ክርስቲያናችን ስራ ሰርታ አቡነ ዘበሰማያት ብለን በሰላመ ቅዱስ ገብርኤል መልአክ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ እያልን እሷን ስሟን ሳንጠራ ልጇን ጠርተን እሷን ሳንጠራ ክርስቲያን የሆንን ሁሉ ያለፍንበት ጊዜ የለም። ይሄ ነው ትክክለኛው እምነት፣ እግዚአብሔርን የምናውቅበት፣ ደግሞ ከመከራም ጉድጓድ የወጣንበት፣ የመከራውን አቀበትም ደግሞ እንደዚሁ የደለደልንበት ማን ነው ቢባል ይሄ እመቤታችን ናት። እንግዲህ እመቤታችንን ብዙ አልነግራችሁም። ዓመተ ፍዳ ዓመተ ምሕረት፣ ዓመተ ፍዳ ወደ ዓመተ ምሕረት የተለወጠው እመቤታችን ከተገኘች ወዲህ ነው። እመቤታችን ናት እና እግዚአብሔርም ቸርነቱ ተጠልቆ የማያልቅ ውቅያኖስ መሆኑ የሚታወቀው እመቤታችንን ማስገኘቱ ነው። ከሰው ከደካማው ሰው፣ ከኛ ከደካማዎች ከአቅመ ደካማዎች መካከል ብዙ ነገር የሚሰለጥንብን፣ ብዙ ነገር የሚያሸንፈን፣ እንዲያው በጣም ደካማና ጥቂት የሆነው ነገር እኛን ድል የሚነሳን ሰዎች ስንሆን፣ እመቤታችንን ግን ለማንም ነገር ድል የማትነሳ፣ በሁሉ ነገር አሸናፊ፣ እንዲያውም ወደ እሷ ለማንኳኳት የማይቻለው ክፉ ነገር፣ ክፉ ሐሳብ አይደለም ገቢር ሐሳብ ወደ እመቤታችን ሊያንኳኳ የማይችል እስከሆነ ድረስ፣ አዎ፣ ከእናቷ ማኅፀን መንፈስ ቅዱስ ዐቀባ እምከርሠ እማ እምጽሩይ ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እያሉ ነው የሚሏት ሊቃውንቱ። እውነትን እና በገድል አይደለም፣ በተጋድሎ በገድል መስዋዕትነት ከፍላ በጾም በጸሎት ያገኘችው ንጽሕና ቅድስና አይደለም። ከመጀመሪያ እንዲያውም ቅዱስ ያሬድ ሲገልጻት ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ። ገና አዳም በኃጢአት ሰውነት፣ ኃጢአት በሰራ ሰውነት፣ በቆሸሸና በደከመ ሰውነት ውስጥ እንደ ወርቅ እያበራች 5500 ዘመን ስትፋለስ ካበው ወደ አበው፣ ካበው ወደ አበው የነጻ ንጹሕ ኃጢአት ያልነካት ሰው ባህሪ እየተላለፈች መጥታ ነው ሐናና ኢያቄም ዘንድ የደረሰች። እና ያ 7 ዓመት ኃጢአት ያልሰራ ሰውነት የአዳም ተዚያች ነው ተጠብቃ ተጠንቅቃ። መጀመሪያ አዳም እንደተፈጠረ 7 ዓመት ኖሯል፣ ምንም ኃጢአት ሳይኖርበት። ከዚያ መካከል ከባህሪው ውስጥ እመቤታችንን ኃጢአት እንዳይነካት እንደ ዕንቁ አድርጎ ሸፍኖ አስቀመጣት። ልክ እቶፋ ውስጥ የተቀቀለ ንፍሮ ሳይበስል የሚወጣ አንዳንድ ባቄላ እንዳለ እንደዚያ ውስጥ አድርጎ ነው ይዟት የመጣ እመቤታችንን። እና እንዲያ ሆኖ እግዚአብሔር ንጹሐ ባህሪ ነው። ያው በንጽሕት ድንግል ነው፣ ምንም የኃጢአት ብናኝ በሌለባት። ይሄም የሚታወቀው ቅዱስ ገብርኤል ትጸንሻለሽ፣ ትወልጃለሽ ሲላት ይህንን በደስታ አልተቀበለችውም። እንዴት ነው ያለች። እንዴት ይህ ይቻላል? በየት አልፎ ሐሳቡም ሕሊናውም የለኝም። ይሄንን እንዴት ሊሆን ይችላል ብለህ ትላለህ? እኔ እዚህ ውስጥ ሐሳብም ከነትዝታው እንኳን የገቢር ከነትዝታውም የለብኝም። እንዴት ይሆናል ብለህ ታስባለህ ስትለው፣ አይ እንደ ዓለሙ አይደለም። ልክ ሰው በጾታ ልዩ የሆነ ሰው ተገናኝቶ የሚያደርገው አይደለም ያንቺ መውለድ። መንፈስ ቅዱስ ያድርብሻል። ከሦስቱ አካል አንዱ አካል ስጋሽን ይዋሃዳል። እንደዚህ ሆኖ ይከናወናል እንጂ እንደዚህ ሌላው እንደሚያደርገው አይደለም። ይሄ እንዴት ይሆናል አለች። አሁንም እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ከእግዚአብሔር ከመልአኩ ነው የተነገረ። ጌታም ወርዶ ሲያስተምር ይህን ቃል ተናግሮታል። ስለ ወንድና ስለ ሴት፣ ስለ ጋብቻ ማቴዎስ 19 እያስተማረ ከመጣ በኋላ ቦ ሕፅዋን እምከርሠ እሞሙ ወቦ እለ ሐጸዎሙ ሰብእ፣ ከእናታቸው ማኅፀን ጀምረው ሕፅዋን የሆኑ አሉ፣ ድንግል የሆኑ፣ ወይም ደግሞ ሰው በሰው ሰራሽም ባዳጋም ይህንን ዓለማዊ ስራ እንዳይሰሩ ባዳጋ የተከለከሉ ሰዎች አሉ። ሶስተኛው ደግሞ ለእግዚአብሔር ብለው ራሳቸውን የሰለቡ፣ ለቅድስና ብለው እግዚአብሔርን ለማገልገል ብለው ራሳቸውን ድንግል ያደረጉ ሰዎች አሉ ብሎ ይሄ ሲናገር ጴጥሮስ እንግዲያማ መጋባት ከንቱ ነገር ነዋ፣ ተጋብቶ መኖር ጥቅም የለውማ አለና ይህን ጥያቄ ሲያቀርብ ለተሰጠው ነው። ይሄ አለ በኀበ ሰብእ ኢይትከሃል ወበኀበ እግዚአብሔርሰ ኩሉ ይትከሃል። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላል። አዎ ለእግዚአብሔር አይቻለውም፣ አይሆንለትም የሚባል ሐሳብም ንግግርም ትምህርትም ከአባቶቻችን የወረስነውም የለም። ከሃሊ በቃሉ ይክል ኩሎ ወአልቦ ዘይሳኖ፣ ይህ ነው ለእግዚአብሔር የሚነገርለት። እንዲያውም አንድ ልጁ የታመመበት አንድ ሰው መጥቶ መምህር ልጄ ታሟል፣ ቢቻልህ እባክህ እርዳኝ አለው። እንዴት ይችን አስገባሃት ነው ያለ ጌታ። ቢቻልህ ለእኔ፣ ቢቻልህ እንኳን ለእኔ ለሚያምን፣ ኩሉ ይትከሃል ለዘየአምን።
ፍጹም እምነት ላለውም ይቻላል። እንኳን ለእኔ እንዴት ቢቻልህ ትለኛለህ። ቢቻልህ ለእኔ የሚቀጸል አይደለም፣ ገስጾታል። ለእግዚአብሔር ቢቻል ተብሎ አይቀጸልም። ለእግዚአብሔር ሊሰጥ የሚችለው ምንድን ነው? ፈቃድህ ቢሆን ብትፈቅድ፣ ከፈቀደ ይቻላል። ብቻ ፈቃዱ ካልሆነ አይሆንም እንጂ ከፈቀደ አደርጋለሁ ካለ እግዚአብሔር አቅቶት የሚቀር ነገር የለም። አዎ አሁን ይሄ ቤተ ክርስቲያን ተሰርቶ ዛሬ ተሰብስበን እያከበርን ነው። እግዚአብሔር ስለፈቀደ የሰራውም እግዚአብሔር ስለሆነ። ለጴጥሮስም አሁን ያው ማቴዎስ 16 ላይ ሁልጊዜ የምናነበው አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ። ተመልከቱ ይህን አነጋገር ጠለቅ ብላችሁትማ ቤተ ክርስቲያናችሁን አላለም፣ ትሰራልኛለህም አላለም። አዎ ቤተ ክርስቲያናችሁን እሰራታለሁም አላለም፣ ትሰራልኛለህም አላለም። ሰሪ ባለቤት እሱ ነውና። አሁን ሰው ሰራ ሲባል በምን አይነት እናስቀምጠው? የሰራውን ሰው እንደ መሳሪያ፣ እንደ መዶሻ፣ እንደ መርቴሎ፣ እንደ አካፋ፣ እንደ ድጅኑ አድርገህ አስቀምጠው ሰሪውን። ግን አናጺው መሐንዲሱ ባለቤቱ እግዚአብሔር። አሁን እልቅስ ሊደነቅ የሚገባው የእግዚአብሔር መዶሻ የእግዚአብሔር አካፋ ሆኖ የተገኘ ጀግና ሰው፣ የእግዚአብሔር እጅ ሆኖ የተገኘ፣ አዎ የእግዚአብሔር እጅ ሆኖ የሚሰጥ፣ የእግዚአብሔር እጅ ሆኖ የሚሰራ፣ የእግዚአብሔር ምርጥ ዕቃ ሆኖ የተገኘ ነዋየ ፍሩየ ረሰይኩከ ነው ያለው ቅዱስ ጳውሎስ። አዎ ምርጥ ዕቃ አድርጌሃለሁ፣ ዓለሙን እንድትቀይርልኝ፣ ሰውን ወደ እኔ አስተምርህ እንድትመልስልኝ ምርጥ ዕቃ። ምርጥ ዕቃ ምን መሰላችሁ? ቶሎ አይሰበርም፣ ቶሎ አይዝግም። የምርጥ ዕቃ ደግሞ ማስታወቂያ አያስፈልገው። ራሱ ጥሩነቱ መልካምነቱ ራሱ ያሳውቀዋል። እንዲያውም አንድ ቦታ ከታየ ይሄን አይነት ዕቃ አለ ወይ እንዲህ አለ ተብሎ ራሱ ፈላጊው ነው የሚያሳውቀው የሚጠይቀው እንጂ እንዲህ አለ አለላችሁ ተብሎ ለምርጥ ዕቃ ማስታወቂያ ለተራ ዕቃ ነው ማስታወቂያ የሚበዛበት። ማስታወቂያ የሚበዛበት ዝም ብሎ እንደዚሁ ነገር የማይነሳ ከሆነ ነው። እና ጳውሎስን ምርጥ ዕቃ አድርጌሃለሁ እና ይሄን ቤተክርስቲያን የሰራ ሰው የምናደንቀው የእግዚአብሔር ፈቃዱን የሚፈጽምበት ስራውን የሚሰራበት ሆኖ በመገኘቱ ነው። ሰሪው እግዚአብሔር ነው። ይቺ ቤተክርስቲያን በሰው ጥበብ፣ በሰው እውቀት፣ በሰው system የተሰራች አይደለችም። ከመጀመሪያ ራቅ ብለን ብንመለከት ሙሴን በሰማይ ያለው ቤተ ሰማይ ተከፈተና በሰማይ ያለው ቤተ መቅደስ ታየ። ያንን እያሳየ ነው ሙሴ ንዋየ ቅድሳቷንም መጋረጃዋንም መስኮት ምሰሶዋንም ይችን አይተህ ስራ። ዲዛይኑ ከሱ ነው የመጣ። የቤተ ክርስቲያን መጀመሪያ መሐንዲስ ዲዛይን አላወጣም ለቤተ ክርስቲያን። የወጣውን ነው ፎቶ እያነሳ እየተጠቀመበት ያለ የአሁኑ መሐንዲስ። ከእግዚአብሔር የወጣውን ዲዛይን ኮፒ እያደረገ ነው የሚጠቀምበት እንጂ ለቤተ ክርስቲያን የመጀመሪያ ዲዛይን አውጪ ማን ቢባል እግዚአብሔር ነው። ሙሴ እንኳ አቅም ቢያንሰው ቢበዛበት አስተዳድር ሁለት ሰዎች ባስልኤልና ኤልያብ የሚባሉትን ወመልኦሙ ጥበበ ለባስልኤል ወለኤልያብ ይላል። እነዚያን ያንን በሰማይ ያለውን ቤተ መቅደስ አይነት በምድር መስራት እንዲችሉ እውቀትን አሳደረባቸው። ይችን የእኛን ትንሿን እውቀት የክብሪት እሳት የምታህለዋን በእኛ ውስጥ የፈጠረ ትልቁን እውቀትም በሰው ማሳደር እግዚአብሔር ይችላል። አዋቂ እንዲሆን ይችላል። አሁን እኛ መጠነኛ ፀሐይ እስከወጣች ድረስ የኛ አይን ብርሃን ያያል። በመጠን በመጠን ነው። ምናልባት አሁን ውስጥ ያለው አይን ዘወር ካለ ከግንዱ ጋር ይጋጫል። ይሄ ብቻውን አያይም። አይኑ እርስ በርስም ግንባር ለግንባርም ይጋጫል፣ ላያይ ይችላል። በመጠን ነው። እግዚአብሔር እውቀቱን ሲያሳድርበት በጣም የአእምሮውን ጨለማ ሲገፍለት በእኔ ሆድ ምን እንዳለ፣ እኔ ውስጥ ምን እንዳለ፣ መሬት ከርሰ ምድር ውስጥ ምን እንዳለ ያን ሁሉ ማየት ይችላል። አባቶቻችን እዚያ ድረስ ነው የሚያው። እንደዚህ እዚህ ህንፃው ድረስ እኛ የምናየው ድረስ አይደለም፣ ከርሰ ምድር ውስጥ ድረስ ምን እንዳለ ማየት ይችላል። በሰውየው ውስጥ ምን ሐሳብ እንዳለ፣ ምን በሽታ እንዳለ፣ ምን መንፈስ እንዳለ፣ አዎ በእያንዳንዱ ሆድ ያለውን ያውቃል፣ ያያል። እንደ ጌታችን ኢየሱስ ክርስቶስ በባህሪ የሚያውቀውን እውቀት በጸጋ ለሰዎች ይሰጣቸዋል። አዎ ይሄንን ብቻም አይደለም፣ ረጅም ዘመን ከሺህ በላይ ተራምደው ዘመን አልፈው ሄደው በዚያ ዘመን ምን እንደሚደረግ ሁሉ አርቀው ያስባሉ። አዎ እና ለኤልያብና ለባስልኤል ያንን ጥበብ እንዲቀርጹት ልብሱንም ሐረጉንም ጥልፉንም አምደ ወርቁንም መስኮቱንም መንበሩንም ልብሰ ተክህኖውንም ማዕጠንቱንም ጠቅላላ ሰማያውያን ካህናተ ሰማይ 24ቱ ካህናተ ሰማይ የሚያገለግሉበትን መሳሪያ በምድር እንዲሰሩት እግዚአብሔር ጥበብን አሳደረባቸውና አዎ ተጀመረ፣ ተሰራ። ይሄው በዘመነ ሐዲስ ስንመጣ ደግሞ መጀመሪያ ራሱ በሶስት ድንጋይ ነው የሰራት ቤተክርስቲያን። እንግዲህ ለእግዚአብሔር የሚሳነው ነገር የለም። ይሄ ነው እግዚአብሔር ያቅተዋል የሚባለው ነገር የለም። እንደዚሁ ቤተክርስቲያን ሲመሰረት ሲመረቅ ስለ ሶስት ድንጋይ ያስተምር ነበር። አንዷ ድንጋይ ለመቅደስ፣ አንዷ ድንጋይ ለቅድስት፣ አንዷ ድንጋይ ለቅኔ ማህሌት እንድትበቃ አድርጎ ሰራት አሉ። ምን ያህል ይህንን ማመን እንዴት ይቻላል አሉ የሆኑ ሰዎች። አንዷን እንደው ድራማ ነው ወይስ እውነት ነው? ይሄን ሕሊና እንዴት ይቀበለዋል? አይ ወንድሜ፣ አንተ የከበደህ አንዷ ድንጋይ ለመቅደስ እንዴት በቃች ነው። ድንጋዋ መጀመሪያ ከየት ተገኘች የሚለውን ብትሄድበት ራስ ይዞርብሃል። እልቅስ ድንጋዋ መጀመሪያ ከየት ተገኘች ያቺ ድንጋይ ማለት ይሄ ነው የሚከብደው። ያችንም ትንሹን ማበረከት ለቅዱሳንም ይቻላቸዋል። እነ ኤልሳም ብዙ አበርክተዋል። ብዙዎች አበርክቶ ማብላት ለጻድቃን ለሰማዕታትም ይቻላቸዋል። ግን ያቺ ድንጋይ መጀመሪያ ከየት መጣች? ከባዶ ነገር ነው የተፈጠረች። ከሌለ ትንሿን ማባዛት ማበረከት አይደለም። ከሌለ ማህባል ወይ ዓለም ማህባል ሆነ የተገኘ ምንም መነሻ የሚመሰረትበት ምን የለም። አሁን የዚህ ዓለም ጥበበኛ እግዚአብሔር በፈጠረው ላይ ተመራምሮ ነው ጥበብ የሚሰራ። እግዚአብሔር ግን ምንም ከሌለበት ከባዶ ነገር ሰማይና እና ይህንን አሁን የእግዚአብሔርን ማንነት ለማየት የእግዚአብሔርን ማንነት ለመረዳት ለማወቅ ቀና ብሎ ሰማይን ዝቅ ብሎ መሬትን አለዚያም መሪያስን ተፈጥሮ ማየት እኔ ከየት መጣሁ በል። የዛን ጊዜ እግዚአብሔርን ታውቀዋል። እግዚአብሔር እንዴት ሆነ፣ እንዴት እንደሆነ፣ ማን እንደሆነ ራስህን እየው። ማን ነው የሰራህን ሰውነት በል። እኔ የሰራሁህ የሚል እስካሁን ድረስ የተነሳ መሐንዲስ ወይንም ሳይንቲስትም የለም። ማድረግም አልቻለም። መልኩን ግን ቀርጾታል አሳምሮ ጥሩ አድርጎ፣ እውነት ጥሩ አድርጎ መልኩን ስተዋት እዚያች ፒያሳ ስተዋቸው ወይ ምንም እንደዚህ አድርጎ አቅም ቢኖረን እንደዚህ አድርገው ሁላችንም የራሳችንን ፊት እንፈጥረው ነበር። የራሳችን ግን እኮ ጥሩ አደረገ። አሁን ስልጣኑን ሰጥቶ ቢሆን የራሳችሁን መልክ እንደምትወዱት አድርጋችሁ ራሳችሁ ፍጠሩት ብሎ ቢፈቅድ ኖሮ ስንሰራ ስናየው እንደገና ስናፈርስ እዚህ ላይ ጎሎታል ስል ስንሰራ ስናፈርስ ስንሰራ እንኳን ፊታችን ይቅርና ጥምጣማችንና ጠጉራችን ስንት ጊዜ ልንወስድብን ስንሰራ ስናፈርስ እሱ እንኳን የሚወስደውን ጊዜ ተመልከቱ። ይሄ እንኳን አላማረም ስንል ስናፈርስ እንደገና ስንጠመጥም እንደገና ስንሰራ አሁን የራስህን መልክ ስራው ይባል ኖሮ መልኩ ሲሰራ ቀኑ ይመሽበት ነበር። አንድ ነገር ጎሎ ሲያይ ያን ሲያፈርስ ሲሰራ። አዎ። እና ይሁን እንጂ ጥቁርም ሆነ ቀይ እግዚአብሔር በድንገት የፈጠረው የለም። አስቦበት ተረጋግቶ ተፈጠረ በኋላ እንደገና check አድርጎ ወሬ እግዚአብሔር ከመ ሠናይ እንደገና መለስ ብሎ ሲያው ትክክል ነው አልተሳሳትኩም እያለ እርግጠኛ ሆኖ ነው። ጥቁሩ እንኳ ቢሆን ምንድነው ሰሎሞን ምንድነው ያለው? ጸላም አነ ካለ በኋላ ወሰናይት ነው ያለ። አንተ ይኸው ጥቁር ነኝ ግን ውብ ነኝ አለ። ጥቁር ብሆን ጸላም አነ አለ መጀመሪያ፣ ግን ወሰናይት አላለም። አንተ የልብ ጥቁረት፣ የአስተሳሰብ፣ የሙያ ይሄን የመሰለው አይጥቆር እንጂ ይሄ ዝም ብሎ ነው፣ የሞኞች ነው፣ የሞኝ ማታለያ። እግዚአብሔር ግን ሆነ ብሎት ለመኩራትም ከተፈለገ ባለቤቱ ሳይሆን የሰራው ይኩራ እንጂ። አሁን መልክ አለኝ ብሎ መኩራት አለ እንዴ? የሰራው ይኩራ ተኮራ፣ የፈጠረው ይኩራ ተኮራ። እንዲህ አድርጌ ሰርቻለሁ ብሎ እሱ ይኩራ እንጂ ተሰሪው ራሱን አልፈጠረም። ምን እንዴት አድርጎ ሊኮራ ይችላል? አዎ እግዚአብሔር እንደዚህ ነው። እግዚአብሔር ስልጣን ሁሉ፣ ግዛት ሁሉ፣ ንጉስነት ሁሉ የሱ ሲሆን በምድር ለሰዎች በጸጋ ሰጣቸው። እስከ መንግስት እስከ ዙፋን ድረስ እስከ ቤተ ክህነት። አዎ ነገስታትን ደግሞ እንዲገዙ፣ እንዲያዝዙ፣ እንዲያስተምሩ ሐዋርያትን ደግሞ ተነገስታት በላይ አድርጎ ሰጣቸው። ሐዋርያት ንጉሱን ከነሰራዊቱ አለውድ በግድ የሚያሳምኑ ይሄስ ያመነ ህዝብ ነው። ለጣዖት ያምን ሰይፉ ይዞ ማን ነው እግዚአብሔር ብሎ ስም የሚጠራ የሚለውን ከነሰራዊቱ እሱን እኮ አለውድ በግድ አሳምነው። ቆይ አገራችን ላይ ተክለ ሃይማኖት መቶ ሎሚን ከነሰራዊቱ ያሳመኑት በግድ አይደለም እንዴ? ገደል በዛፍ አንቋቸዋል፣ በገደል ወርውሯቸዋል። ግን አለውድ በግድ በተሰጣቸው ጸጋ ከነ ሰራዊቱ ጣዖቱን አቃጥሎ እንዲያውም ማሪት በቤቱ የተገኘ ጣዖት በቤቱ የተገኘ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል ብሎ አዋጅ እስከሚነግር ድረስ ጀግናው አባት ተክለ ሃይማኖት። ይሄንን አተን ነው ሀገራችን የተደናበረች፣ ሀገራችን ግራ የተደጋባች። እውነት አሁን ወጣቶች ልጆቻችንም ግራ ተጋብተው የገዛ ቤተ ክርስቲያናቸውን እስከሚያሽጉ እንዴ አሁን እውነት አሁን ቤተ ክርስቲያን ተቃጠለ ነደደ ምናምን ይባላል። አረመኔ መጥቶ ነው እንዲያቃጠለ? እኛው ነን ያቃጠለ፣ እኛው ነን። አዲስ አበባማ ያለው እዚህም ያለው በየወረዳው በየቤተ ክርስቲያኑ ቤተ ክርስቲያን ወረዳ እየገነጠለ ቤተ ክርስቲያን እየዘጋ የኛው ልጅ ፖለቲካው ገባ። በቃ ጥሩ አስተማሪም አልተቀረጹ አልተማሩም። በእግዚአብሔር መንግስት ገብተው በማይችሉት ውስጥ ዋይ ታምረ ማርያም ሲነበብ ዋይ ታቦት ሲወጣ እሪው ያገር ያለ ረብሻ ሆ አለ ተነስቶ የማያውቀው የቅጠሉ የዋ ሆ ማለቱን ተፈለግከው አለ። እንግዲህ ሆ ብለንም አንመልሰው ጥላት መጣ መጣ። እንግዲህ እንዴት ይሁን? አዎ ሆ ብለን መስቀል በያዘው ላይ በተራ ቄስ ላይ በተራ እስከ ጳጳስ ድረስ ሳይቀር የኛ ልጆች እንዲያ ብለው ተነሱ። አዎ እውቀት ነው ትሉታላችሁ። አለመማር አለመማር። እኔ ጥሩ ላልሆን እችላለሁ። መጠየቅ ያለብኝ በሆሆታ ሳይሆን በሕግ ነው። አዎ ማንም ተሕግ በላይ የለም። መልዕልተ ሕግ ቅዱሳንና ክርስቶስ፣ ክርስቶስ ሐጋጌ ብሉይ ወሐዲስ የሚባል ተሕግ በላይ ክርስቶስ ነው። ማንም ፍጡር ተሕግ በታች ነው። ሕግ የማይገዛው፣ ሕግ የማያስተዳድረው፣ ሕግ ቁጥጥር ውስጥ የማያውለው የለም። እና በማይመለከተን በሆሆታ አቅሙ አለን መስሎን አቅማችንን ሳናውቅ ጉልበቱ አለን መስሎን ስንበዛ አቅም ያለን እየመሰለን ዓለም በሙሉ አንድ ላይ ቢሰበሰብ በእግዚአብሔር ዘንድ እንዳንድ ዝናብ ጠብታ ነው። ምንም አይደለም። የሚጠቅመው ይሄ ነው። እንደ እግዚአብሔር ፈቃድ እንዲህ አንድ ላይ ሆነን ስንሄድ ነው። ቤተ ክርስቲያንን መዝጊያውን እንስበር ተማለት እንደዚህ ቤተ ክርስቲያን ስንሰራ፣ እንደዚህ እግዚአብሔርን ፊቱን እንዲመለስ ስናደርግ ለሀገራችንም ለራሳችን የሚጠቅመን ይሄ ነው። እውነት እግዚአብሔር እዚህ ቤተ ክርስቲያን ውስጥ ይጠለልበት መስሏችሁ ነው? መጠጊያ አጥቶ ዝናብ እንዳይመተው ዋይ እንዳያቃጥለው ነው? እዚህ ውስጥ ይኸው ዝናብን እግዚአብሔርን ሊቁ ሲገልጸው ምንድን ነው ያለው? ማይ ጠፈረ ጽርሑ ይለዋል። አንተ የእግዚአብሔር የቤቱ ጣራ ውሃ ነው ይለዋል። የውሃ ሿሿቴ ነው መርገፉ ይለዋል ሲገልጸው። ነድ ፒላሳሁ ድንኳኑ የሚነዱ እሳት የእግዚአብሔር። አዎ፣ ዙሪያውን አጥሩ ገረገረው ደግሞ ከመ ቀስተ ደመና ዘክረምት መብረቅ አውዱ ይለዋል። እንደ ክረምት ነጎድጓድ መብረቅ ዙሪያውን የጥሩ ገረገራ መብረቅ ነው። ይሄ ያለው እግዚአብሔር እዚች ውስጥ ተጠግቶ እዚች ውስጥ ጊዜውን ለማሳለፍና እድሜውን ለማድረስ እዚች የሚቀመጥ መሰላችሁ? ለእኛ ክብር ነው። የእሱና የእኛ መገናኛ የኔትወርክ ክምችት የእግዚአብሔር ጽሕፈት ቤት የእኛን ችግር የሚያይበት፣ የእኛን አቤቱታ የሚቀበልበት፣ የእኛን ችግር የሚያስወግድበት እዚህ ላይ ሆኖ እኛ ዘንድ ርኅራኄው ሰማይ መንበሩ ወምድር መከየደ እገሪሁ። አዎ ይህ ሁሉ ሳይሳነው ሰማይ ዙፋኔ ምድር የእግሬ መረገጫ ናት የሚል እግዚአብሔር በዚች ቤተ ክርስቲያን ውስጥ እኛን ሊያስተናግድ ፈለገ። ትሕትናው፣ አዎ ትሕትናው እግዚአብሔር። አዎ አኮ ሀይዶ ዘኮነ በለውማ እግዚአብሔር አላ ትሕቶ ርእሱ እግዚአብሔርነቱን በግድ አይደለም። ጌታችን ኢየሱስ ክርስቶስ አላዋቂዎች ሕዝቦች ሲንጫጩ ያዘው በለው ያዘው በለው ሲሉ እንዲያው የአባቴን ስራ ባልሰራ አትመኑኝ፣ እናንተ አብን ታምኑታላችሁ፣ አብ የሚሰራውን እሰራለሁ። እኔን እንኳ አላምንም ብትሉ ስራዬን አይታችሁ አታምኑ። እግዚአብሔር የሚሰራውን ስራ እሰራለሁ። በደረቅ ግንባር ዓይን እፈጥራለሁ፣ የሞተውን አነሳለሁ፣ የታመመውን እፈውሳለሁ፣ ጋኔኑን አዘዛለሁ። አይደለም ጋኔኑን ማዕበሉንና ነፋሱን አዘዛለሁ። ጸጥ በል ነፋሱን አሁን እንጃ ኧረ አለቅነ ሰጠምነ አንተ ተኝተሃል እዚሁ ማዕበሉ ሊያሰጥመን ነው። ሐዋርያት ወንፉቃን ሃይማኖት ምን ያስፈራቸዋል? እሱ እያለ ምንም ችግር አይገጥመንም አትሉ አለ። ብድግ አለና ነፋስ ምን ያንጫጫል? ጸጥ በል ረጋ በል፣ ማዕበሉም ቁም። ምንትኑ ዝንቱ ዘይትኤዘዝ ሎቱ ባሕርኒ ወነፋሳትኒ። ይሄ ማዕበሉም ነፋሱም የሚታዘዝለት ይሄ ማን ነው? ኧረ ጉድ ነገር ነው ብለው እስከሚገርማቸው ድረስ በመርከቡ የነበሩ ሰዎች ሁሉ። እና አሁን አልታዘዝ ያልን እኛ ነን። እኛ ነን ጅሎች የሆን። ጀግኖች ሆነን መስሏችሁ ነው? ጅሎች ሆነን። እንደ እግዚአብሔር ፈቃድ አለመኖር፣ ለእግዚአብሔር አለመታዘዝ ጀግንነት ሳይሆን ጅልነት ነው፣ ጀልነት ነው። እና አባቶችን አስቀምጦ የሄደ እግዚአብሔር ነው። መንግስት አይደለም የሾማቸው። ወይም ተሰብስበን እኛ እንደ ቀበሌ ምርጫ በእጅ ብልጫ አይደለም አባቶችን የሾምናቸው። እግዚአብሔር ነው ስልጣን የሰጣቸው፣ እግዚአብሔር ነው የሾማቸው። አዎ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ፣ ድውያነ ፈውሱ፣ ሙታነ አንሥኡ፣ ለለምጽ አንጽሑ፣ ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ብሎ ሐዋርያት አስተምሮ አባቶችን የሰደደ እግዚአብሔር ነው። ስልጣን የሰጠ ሹሞ የሰደዳቸው። እና እግዚአብሔር ካከበረው ጋር እግዚአብሔር ያከበረውን ማክበር፣ እግዚአብሔር ያጸደቀውን አዎ በረከቱን መቀበል እንጂ ከእግዚአብሔር ጋር መጋፋት ይቻላል ወይስ በቅተን ነው? በቅተን ነው ወይ? እኛ ተነሱ እኛ በቅተን አውቀን ነው ወይ? በቅተን ነው ወይ? ይኸው ጸላይ አሁን ወትሮ ተመልከቱ፣ እንማር ግድ የላችሁ። ወትሮ አጋንንት በገሃድ ጣዖት አስቁመው ራሳቸው ተቆጣጥረው እግዚአብሔርን አላውቅም ባትል፣ ለጣዖቱ ባትሰግድ አንገትን በሰይፍ ቆርጥሃለሁ፣ በእሳት አቃጥልሃለሁ፣ እስር ቤት ከርቸሌ ያስገባሃለሁ፣ እንደዚህ እያለ ነው አባቶቻችን ያሰቃያቸው የነበር። አሁን ዛሬ አርአያውን ቀይሮ አርአያውን ቀይሮ በሰዎች አድሮ የአንዱ ሌላ ነገር፣ የአንዱ አባት ሌላ ነገር፣ የአንዱ አባት ሌላ ነገር ይሉና ቄሱንም ሆነ አባቶችን ይከፋፍለናል። በሰዎች አድሮ ከከፋፈለ በኋላ ደግሞ አስተማሪ ሊሆን ይፈልጋል። እናንተ እንዲሁ እኒህ አባቶች ሌላውን ማስተማር ሲገባቸው እነሱ ማስተማር ሲችሉ እነሱ እንዲሆነው እንዴት ነው ብሎ ሰባኪ ሆኖ ይቀርባል። አዎ እንዴ ሰባኪ ሆኖ ብቻ ሳይሆን የበቃ ባህታዊ ሆኖ እባክህ አባቶችን አንድ አድርግልኝ ብሎ ሊጸልይም ይሞክራል። አባቶችን አንድ አድርግልን እባክህን ተብሎ ጸሎት ሊጸልይም ይሞክራል። ግን ጠቡን መለያየቱን የፈጠረው ጸላይ በሰዎች አድሮ እንደዚያ መሆን ግን የለበትም። እንደ እግዚአብሔር ፈቃድ እንኑር።
የምንጠቀም መሆን ሰውን ዋሽቶ ማስታረቅ እንጂ ዋሽቶ ማጣላት ከማን ጋር መስሎን ነው እንጂ ከእግዚአብሔር ጋር እንደመጋጨት ነው፣ መጣላት ነው። ለሀገርም ሰላም አያመጣም። ማስታረቅ ነው፣ ማስማማት ነው ለሀገርም ለመንግስትም። እንዲያ ከሆነ እንዴ ቤተ ክርስቲያኑ እግዚአብሔር የሚያድርበት ሊያጣ ነው እንዴ? ቤተ ክርስቲያኑ ቢቃጠል እኛንን የምንጎዳው። ስለዚህ ነው ሰሎሞን የጻድቅ ዓይኑ አዕይንቲሁ ለጻድቅ ዲበ ርእሱ፣ የጻድቅ ዓይኑ በራሱ ላይ ነው አለ። አዎ የጻድቅ ዓይኑ በራሱ ላይ ነው። እንደው እስቲ ቆይ ሰሎሞን ይሄን ሲናገር የሌላው የኃጥኡ ዓይን እግሩ ላይ ነው፣ የኃጢአተኛው ዓይን እግሩ ላይ የለም። የሁሉም ራሱ ላይ ነው ዓይኑ ያለ። ምን ለማለት ፈልጎ ነው? ራሱን ይገመግማል፣ ራሱን ይመለከታል፣ የራሱን ኃጢአት ይመረምራል። እኔ በደለኛ ነኝ ብሎ በራሱ ይፈርዳል ማለት ነው። ይሄ ነው መሆን ያለብን፣ ይሄ ነው። ሁላችንም አንተ ትክክለኛ አይደለህም ማለቱን ትተን እኔ ትክክለኛ አይደለሁም ልንል ይገባል። እንደውም ጌታ እኮ ሲናገር ምን አለ መሰላችሁ? የሚገላችሁ ሁሉ አለ ለእግዚአብሔር መልካም ያደረገ የሚመስልበት ዘመን ይመጣል። የሚገላችሁ ሁሉ እና ለመልካም የሰራን ይመስለናል ይላል። እና እንግዲህ ይችን ቤተ ክርስቲያን በአግባቡ ከተጠቀምንባት አገራችንንም ይኸው የእግዚአብሔር ዳኝነት እግዚአብሔር ይሁን ካለ ሁሉ ጸጥ ይላል። ይሄ እውነት ነው። የመሳሪያ ጽራት አይደለም። ይኸው መሳሪያማ ኢትዮጵያ ኋላ ቀር ትቁን እንጂ ሰማይ ላይ የሚያከሽፍ ስንት መሳሪያ ያላቸው አገሩ ያደጉ ሀገሮች አሉ። ሰላም አልመጣም። በመሳሪያ ሰላም አልመጣም። በእግዚአብሔር ነው ሰላም የሚመጣው። እንደ እግዚአብሔር ፈቃድ ስንሄድ ነው። እንደ የድርሻችን ስንሰማራ ነው። አዎ አባቶቻችን ድሮ ሲመርቁ ምን ያላሉ መሰላችሁ? ካህኑን ከመንበሩ ጨውን ከድንበሩ ያጥፋበት ይላል። እንደየቦታው ሲቀመጥ እንደየድርሻው አንዱ ባንዱ ሳይገባ የየራሱን ስራ ሲሰራ፣ አዎ ይሄ ነው። ሁሉም ተማሪ ቤት ይገባል፣ ሁሉም መምህር ይሆናል። እንደየድርሻው አይደለም ለቤተ ክርስቲያን ሰዎች ለቤተ መንግስትም ቢሆን እስመ ይሰየም መኮንን ዘእንበለ እምኀበ እግዚአብሔር ይላል። ማንም ክፉ መንግስት እንኳ ቢሆን እኛ ክፉ ስለሆነ እኛን ሊቀጣበት ይሾመዋል። ናቡከደነጾር ገብርኤል ይለዋል እኮ መጽሐፍ ቅዱስ። ጣዖት አምላኪውን ናቡከደነጾር ገብርኤል ይለዋል። እስራኤልን ወዳጆቹን ሊመታበት አገልጋይ ናቡከደነጾር ይለዋል። ናቡከደነጾር የዚያ ኤርምያስ እና እኛን ሊቀጣበት ክፉ መንግስትም ሊያስነሳ ይችላል። እሱ ላይ መኮንን ሳይሆን ምን በደልን ፈጣሪ ንስሐ እንግባ ማረን፣ ራሱ መንግስቱን ወደ መልካም ሐሳብ መልስልን፣ ሐሳቡን ለህዝቡ የሚቆረቆር ሀገር የሚወድ እንዲሆን አድርግልን። የእኛ ጸሎት ነው፣ የምእመናን ጸሎት ነው፣ የካህናን ጸሎት ነው። ሁላችንም እንዲሆነን ምንም እዚህ በራሱ አዛዥ የሆነ የለም። ሁሉም ሰራተኛ፣ ሁሉም አገልጋይ፣ ሁሉም ቅጥረኛ እንጂ ባለቤት የለም። ባለቤቱ እግዚአብሔር ብቻ ነው። እንደየደረጃው ሁሉም ቅጥረኛ ነው እና የተቀጠርንበትን ስራ ሰርተን መሄድ ነው። ሳንሰራ ብንገኝ ግን አዎ የታለ ውሃ ዘይት አሰቦሙ ተመልሶ ሲቆጣጠረን ያዘዘንን ሰርተን ካልተገኘን መቆንጠጥ አይቀርም። በጎቹን ቀበሮ ያስበላም እረኛም አዎ ምእመናንን እንዲህ ሲተራመሱ የማያስተምር የማይመክር የማይበርክ አስተምሮም አልመለስ ካሉ በገመድ ታጥቆ መጸለይ አለበት። መልስልን መጸለይ፣ ማልቀስ። ቤተ መቅደሱ ንጹሕ መሆን አለበት። ቤተ መቅደሱን መድፈር የለብን። ዝም ብሎ የእግዚአብሔር ቤት ነው፣ ንጹሕ መሆን አለበት። ሁላችንም እንደየድርሻችን እውነት ጥበበኞች ተሆነ አስተዋይ ተሆነ የትኛው ነው ትልቁ ጥበብ? ቀዳሚ ያለ ጥበብ በቃ ትልቁ የጥበብ መጀመሪያው ትልቁ ጥበብ እግዚአብሔርን መፍራት ነው። እግዚአብሔርን ከፈራው ክፉ አትሰራ። አሁን እግዚአብሔርን እንደሌለ እያደረግከው። አዎ ምነው እግዚአብሔር እሳ እንዲህ ሲያደርጉ አለ ዳዊት፣ ወይረሰይዎ ለእግዚአብሔር ቅድሜሆሙ፣ እግዚአብሔር እንደው በፊታቸው እንዳለ የማያውቁትም አለ። ወይረሰይዎ እና እንደዚያ ነው። ይሁንና ቤተ ክርስቲያኑ ተሰርቷል። እሱ እግዚአብሔር በፈቀደለት ሰው ይህን እንዲሰራ በፈቀደለት እግዚአብሔር ስለፈቀደለት ገንዘብ ስላለው ጉልበት ስላለው እውቀት ስላለው አይደለም። ዳዊትም ሞክሮ ነበር፣ አልተፈቀደለትም። ስለፈቀደለት ይሄ ሰው እውነት የእግዚአብሔር ይህም ቤተክርስቲያን መስራቱን ብቻ አትዩት፣ በቃ እግዚአብሔር ተቀብሎታል። እግዚአብሔር ተቀብሎታል ይህን ሰው።
ቤትህን የሰራ ስምህን የጠራ እኔ በሰው እጅ ያልተሰራ ቤት እሰራለታለሁ ብሎ ቃል ኪዳን ሰጥቶታል ለጭርቆስ ለሰማዕቱ። አዎ እግዚአብሔር እውቀቱን ሲያሳድር አንተ ትከሻና መልክ አይፈልግም። እግዚአብሔር በሕፃኑ ጭርቆስ አድሮ ነው አንተ በ3 ዓመቱ ንጉሱን ተከራክሮ ያሸነፈው። አዎ ሲመጣ የ3 ዓመት ሕፃን በሃከ ኦ ፍሡሕ ሕፃን አለው። እንዲያው መልከ መልካም አንተስ ጥሩ ልጅ ነህ፣ እንዲያው እንደምን ነህ፣ በጣም ደስ ትላለሃል። ልክ ነህ፣ እኔ ጥሩ ተናግረሃል። እኔ ደስ እላለሁ፣ በሰማይም ደስታ አለኝ። አንተ ግን ምንም ደስታ የለህም አለው። እኔ ልክ ነህ፣ አንተ ምንም አታስደስትም፣ በእግዚአብሔር ደስታም የለህ፣ ሁልጊዜ ገሃነመ እሳት ነው የሚበላህ። እኔስ ልክ ደስ ይለኛል አለው ሕፃኑ። አዎ የ3 ዓመቱ ሕፃን። እና እግዚአብሔር እድሜ አይደለ፣ እንደዚህ ነው። በድንጋዩ አድሮ በሕፃኑ አድሮ ስራ ይሰራል። እግዚአብሔር ስራ ልስራበት ባለው ይሰራል። ስለበዛን አይደለም፣ ስልጣን ስላገኘን አይደለም፣ ሀብት ስላገኘን አይደለም። እግዚአብሔር ከኛ ጋር እንዲሆን ነው ጥረት ማድረግ ያለብን። እና በእውነት ጥሩ አደረግነ፣ ጥሩ አከበርነ፣ እንደ እግዚአብሔር ፈቃድ ዋልነ። መሆን ያለበትም ይሄ ነው። አሁንም ቢሆን አረማመዳችንን አካሄዳችንን ይሄን ባደርግሳ እግዚአብሔርን ቢከፋውሳ፣ እንዴ ታቦት ቆሞ ረብሻ የምንረብሽ እኛው አማኞች ተብዬዎች። ተመልከቱ፣ እነዚህ ቅጠሎች የሚያውቁት ነገር የለም። እመሃል ሰርጎ ገብቷል። እመሃል ሰርጎ አሁን ሰላማዊ ሰልፍ ሲወጣ አገሩን ለማጥፋት ፈልጎ አይደለም። እመሃል ሰርጎ ይገባና ለምን ይሄን አንለውም አንወረውርበትም ይላል። የዋሁ ምንም የማያውቀው በስሜታው እንበለው ይላል። አዎ በከመ ያለምዱ ይጠነው ያለ በቤተ ክርስቲያን ላይ መስቀል በያዘው ላይ መወረር ተጀመረ። አሁንም ሌላ ቦታ እንወረውራለን ተባለ። ሞት እየመጣ ነው። አሁንም በማስተዋል እንሂድ። እንዲህ አይደለም። ማናቸውንም ነገር ለእግዚአብሔር እኛ ሆ ከምንልበት ለእግዚአብሔር ብንነግረው ያስተካክለው። አንድ ሆነን ቄሱም ጳጳሱም ምዕመኑም አንድ ሆነን ያለውን ችግር አንተ ዳኝነት እይ፣ አስተካክላት ኢትዮጵያን፣ ያንተ ሀገር ናት። የትኛው ሀገር ጎረቤት ነው የሚደግፋት ኢትዮጵያን? ከእግዚአብሔር ተተጣላን ማን ነው የሚደግፈን? ዙሪያችንን በሃይማኖት የሚደግፈን ሰው የለንም። ዙሪያችን ያለው ሀገር የኛ ደጋፊ የትኛው ነው? እሺ ያው ተኛ ጋር የማይግባቡ ሰዎች ናቸው ያሉ፣ በእምነትም በምንም የማንግባባ። እግዚአብሔር ስላላት አሸንፋ ትኖራለች። ኢትዮጵያ እግዚአብሔርን ካጣች የለችም። እና በእውነቱ እግዚአብሔር ይህንን ቦታ መቼም እሱ ያለው የሰማዕቱ የሰጠውን ጸጋ ክብር በምንም አይቀንሰውም። በቤቴና በቅጽሬ ለዘላለም ስማችሁ እንዲጠራ ይሆናል፣ ስማችሁ ይጠራል ብሎ የሰጣቸው የእግዚአብሔር ቃል ሰማይ ምድር ያልፋል እንጂ ቃሌ አያልፍም። ምንም የኮሰሰች እስቲ የነበረበትን የኖረበትን ቤት አይታችሁታል። የኖረበት እንደው የኔ ቢጤ ጥሬ መንገድ ለምኖ የሚያደርስ እዚህ ውስጥ ይቀመጣል? እውነት የኔ ቢጤ ይቀመጣል? እስቲ እያንዳንዱን ደጅ እያንዳንዱን ሀብት እንደዚህ ባዞላ ነው ደጁ ያማረን እንደዚህ ነው። ግን ቤተ ክርስቲያን ሁልጊዜ አቧራ ናት። አሁን ቢጨንቃቸው ወጣቶች ምንጣፍ እናነጥፋለን እያሉ ታቦቱ ሲዞር ያን ተሸክሞ ይዞር ይኸው ገላገለው። ዛሬ ይሄ እውነት እግዚአብሔር የባረከው አንደዚህ የመርቁት ይሄን ሰው እውነት እግዚአብሔር ይጠብቅ። ገላገለው ዙሪያውን። አሁን ታቦት ሲዞር ምን ሲል የታጠበ ንጹሕ አቧራ የለ ጭቃ የለ በሰላም እንደዚህ ነው። መጀመሪያ እኛ ለእግዚአብሔር ስንሆን የእግዚአብሔር የሚያስፈልገውን ስናደርግ እግዚአብሔር ደግሞ ለእኛ የሚያስፈልገውን ያደርጋል። እኛ ለእግዚአብሔር ስንሆን እግዚአብሔር ለእኛ ይሆናል። ኑሮ ይሄ ነው፣ ጥበብ ይሄ ነው። አለዚያ ሌላ ጥበብ የለም። ተሰባስበን የምንመክረው ምክር ከንቱ ነው። ዓለሙ ሁሉ አልቦ ዘረከቡ ነው ይመስለናል እንጂ የለም። ከእግዚአብሔር ተለይተን መኖር የለም። እና እንግዲህ እግዚአብሔር ፈቃዱ ሆኖ ሊቃውንቱም ይኸው ሲዘምሩ ነው ያደሩ። ታቦት የተሸከመውም አሁን በእውነት እግዚአብሔር አበርትቶት እንጂ እንደዚህ ነው። አባቶቻችን ተማታ ተጠዋት እስከ ማታ ጀርባቸው ግንባራቸውን ትመታ የነበረ ፀሐይ በጀርባቸው እስከምትመታቸው ድረስ ይቆሙ ነበር እና አባ አርሳኔዎስ እንደዚህ አለ። እና ይህንን የመሰለ ሰው መውለድ ነው ያጣነ። የምንወልደው እንዲህ ያለ ልጅ አልወለድንም። አባቶቻችንን ታሪካቸው መተረክ ብቻ እንጂ አሁን ለምንድን ነው የማንወልደው? ለምንድን ነው እንደነዚህ ያለ ቅዱስ ልጅ የማይወለድ ኢትዮጵያ ውስጥ? ለምንድን ነው ቤተክርስቲያን ድንጋይ የሚወረውር ልጅ የሚወለደው? ለምን ልቅስስ ክንፍ የሚያወጣ ልጅና በመብረቅ የሚሄድ ልጅ ዝም ዛሬ የማይወለድ ለምን? ይህን ነው ማዘን ያለብን። እንደዚህ ነው መሆን ያለብን እና ልንማማር ይገባል። የቃላት አስተማሪዎች መሆንም የለብንም።
የቃላት ጨዋዎች መሆንም የለብንም። አስተምረን እባክህ በሰው ልቡን አሳድርልን፣ ሰውን መልስልን። የእውነት አባት ልንሆን ይገባል። የእውነት አባት ልንሆን ይገባል። የሰው ጥፋት ሊያሳዝነን ይገባል። ሰው እንዳይጠፋብን ሊሆን ይገባል። አዎ ፖሊሱ መሳሪያውን ስለያዘ በሕይወት ውሎ ይገባል ማለት አይደለም። ጸሎት ሊጸለይለት ሰላማዊ ለመልስልን አሳልፋ አትስጥብን ብለን ጸልይለት ይገባል። አዎ ስርዓቱ ተሰርቷል በቤተ ክርስቲያናችን ለንጉሥነ እየተባለ ለሀገሪትነ ለሀገር ለመንግስት ለሕዝብ ጸሎት እንዲደረግ ቅዳሴውም ጸሎትም ሁሉ ማህሌቱም እሱ ነው እና ይሄ እንዳይታጎል መሆን አለበት። በእውነቱ ይሄንን ተቀብሮ የኖረውን ጉድጓዱን ቆፍሮ ነው እንደው ዝም ብሎ ያልተጠበቀውን ሰው አስነስቶ እንደው ስታወት ባይን አሁን ይሄ ሰውዬ ይሰራል ብላችሁ አትገምቱትም። ግን በእግዚአብሔር በውስጡ ግን ትልቅ ሰው ነው። እግዚአብሔር ደግሞ ቁመትና ወርድ አይደለም የሚያየው፣ በተራ ሰው ያድራል። የውስጥ ንጽሕና ነው የሚያየው። አደረበት፣ ፈቀደለት፣ እንዲሰራው ተደረገ። የሁላችንም እንዲህ አለ ቅኑ ለይንተ ተአቢ ጸጋ እንዲህ አለ እንጂ ቤተ ክርስቲያንን እግዚአብሔር እንዲያድርብን ይሁን እንጂ የሚሰራት እግዚአብሔር ነው። ለቤተ ክርስቲያን ምንድነው ቅዱስ ትሉ የነበር ሐነጻ ልዑል አይደል? እንዴ ሐነጻ ለማንም ለፍጡር አልተነገረም። ሐነጻ ልዑል እስመ በእዴ እስመ አነ ሳረርክዋ ወቀደስክዋ ነው ምን እንደምትሉት እንደዚያ ነው። እግዚአብሔር ነው ሰሪ እና እግዚአብሔር ይመስገን። እግዚአብሔር አምላካችን በእውነት ፈቃዱ ሆኖ እዚህ ቦታ ላይ በሰማይቱ ስም እኛ እንድንጠቀም እኛ እንድንድን የተዘራው እንዲያፈራ የተወለደው እንዲያድግ ሽማግሌው በሰላም እንዲጦር መርቆ እንዲኖር ይህ ቤተ ክርስቲያን እንዲሰራ እግዚአብሔር ጋር የምንገናኝበት ለፈቀደ ክብር ምስጋና ይግባው። በእውነቱ ይህን ያደረጋችሁ ለዚህ ስሜት ኑሯችሁ እዚህም ሳይደክማችሁ እስካሁን ድረስ የዋላችሁም ደግሞ እንደው የሰማይቱን ቃል ኪዳን በረከት ያሳድርባችሁ። እውነት ይቺ ቤተ ክርስቲያን ሁላ እንደው ያዘነ የሚረጋጋበት፣ ያጣ የሚያገኝበት፣ እንደው የተጣላ የሚታረቅበት፣ ክፉ ነገር የሚርቅበት፣ በረከትና ሰላም የሰፈነበት የተባረከ የተቀደሰ ቦታ ያድርግልን። ጸሎታችንን ይቀበልልን። አገራችንን ሰላም ያድርግልን። በእውነቱ እንደው በየመንገዱ በቃ ይበል። የሞቱትን ነፍሳቸውን ይማርልን። ያለውም እንግዲህ ደግሞ ቅስፈት እንዳይኖር እግዚአብሔር መልአኩን ልኮ አገራችንን ዳር ድንበሯን ያስከብርልን። እኛም ደግሞ ተግባብተን ተስማምተን አንድ ሆነን አንድ ሀሳብ ሆነን አገራችንን እንድንጠብቅ ተፈጣሪያችን እንዳንርቅ እንደው ንጹህ አይምሮ ንጹህ ልቡና በእያንዳንዳችን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን። አባታችን ሆይ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።